ሰላም ሰላም፣ ጤና ይስጥልኝ ውድ የምወዳችሁ የሀገሬ ልጆች፣ በመላው ዓለም የምትገኙ ውድ ውድ ኢትዮጵያውያን እህትና ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ውድ የቃል የ YouTube channel ቤተሰቦች እንዴት ናችሁ? በአጠቃላይ ሰላም ነኝ እኔ በጣም፣ እናንተም ሰላም እንድትሆኑልኝ እየተመኘሁ ማለት ነው። ውዶችዬ፣ አዳዲስ የሆናችሁ እህት ወንድሞቼ በሀገር ውስጥም በሀገር ውጭም ያላችሁ የቃልዬን channel subscribe ቤተሰብ ሳትሆኑ በፍጹም መውጣት አይቻልም ማለት ነው። በእርግጥ እየወጣችሁ አይደለም። ሁሉም ሰው የቃልዬ ቻናል እንደደረሰው subscribe፣ like እያደረገ እያበረታታችሁ ነው። በዚሁ አጋጣሚ thank you so much፣ በጣም ነው የማመሰግናችሁ። በእውነት ለመልካምነታችሁ ለቅንነታችሁ በጣም አመሰግናችኋለሁኝ። በርቺ ጠንክሪ እያላችሁኝ subscribe እና like እያደረጋችሁኝ ያላችሁ፣ በ comment ም በርቺ እህትያችን ጠንክሪ እያላችሁ ለምታበረታቱኝ በጣም አመሰግናችኋለሁ። በጣም እወዳችኋለሁ ማለት ነው። ገና በብዙ ስራዎች በብዙ ነገሮች እንገናኛለን። እምነት አለኝ በራሴ ከፈጣሪ ጋር ማለት ነው። እህትና ወንድሞቼ እና በያላችሁበት ሰላማችሁ ይብዛ። ቤተሰቦቼ subscribe እና share እና like እያደረጋችሁ ማለት ነው። አዳዲስ የሆናችሁ ደግሞ በሀገር ውስጥም በሀገር ውጭም ያላችሁ ደግሞ subscribe እያደረጋችሁ like እያደረጋችሁ እንድታበረታቱኝ በአክብሮት እና በፍቅር እጠይቃችኋለሁ ማለት ነው። So በጣም አመሰግናለሁኝ በጣም ማለት ነው። እና አንድ ነገር ላካፍላችሁ ወደድኩ ማለት ነው። እሱ ምንድን ነው? ስለ ጽናት ወይም ስለ ትዕግስት ስለመጠበቅ ማለት ነው። እና እኔ በእርግጥ በህይወቴ ብዙ ዋጋ የከፈልኩባቸው ወይም ትዕግስት የታገስኩባቸው አሉኝ ብዙ ማለት ነው። ግን በጣም ግን ከዛ ዋጋ ከምከፍሉበት በላይ ግን ስደት ላይ ሆናችሁ ዋጋ የምትከፍሉት እና የምትታገሱት በጣም ይበልጣል። ምክንያቱም በጣም በዝምታ ውስጥ ትዕግስት በጣም ከባድ ነው። በመናገር ውስጥ ግን ቢያንስ ትንሽ ጥሩ ነው ማለት ነው አይደለም? እና እኔ አሁን ትንሽ የማጋራችሁ በእርግጥ በጣም የሚያስተምር ለእናንተ መልካም እና ጥሩ የሆነ ከእኔ ብዙ የምትማሩበት የምታተርፉበት የህይወት ታሪክ አለኝ። እሱንም በጣም በምትወዱት share አደርጋችኋለሁ ማለት ነው። እናንተ ግን የዩቱቤ ቤተሰብ እየሆናችሁ፣ ምክንያቱም ልክ ቪዲዮ እንደተለቀቀ ይገባላችኋል ማለት ነው። ብትረሱት እንኳ ስለሚገባላችሁ ያስታውሳችኋል ማለት ነው። ስለዚህ subscribe ማድረጋችሁን አትርሱ። በዚሁ አጋጣሚ በጣም ጥሩ ጥሩ ነገሮችን ይዤላችሁ ስለምመጣ፣ መልካም ነገሮችን ይዤላችሁ ስለምመጣ፣ በተለይ ወጣቶች የኔ ጓደኞች፣ እህቶች፣ ወንድሞች ማለት ነው፣ ለእናንተ ሊጠቅማችሁ የሚችል ነገር ነው ይዤላችሁ የምመጣው፣ ከኔ ብዙ የምትማሩት ታሪክ ስለሚኖር ማለት ነው። እና በስደት ሆኜ ስደት ላይ እያሳለፍኩት፣ ስደት by the way በጣም እኔ እንጃ ልገልጸው አልችልም። ማለት ስደት ላይ ስትሆኑ የሌለ ማንነታችሁ ነው በደንብ የምታውቁት ማለት ነው። ምክንያቱም በጣም ሰው በመሆናችሁም ሊሆን ይችላል፣ ብቻ አላቅም አይደን ብቻ በብዙ ነገር በጣም እንድትጠነክሩ፣ በጣም እስኪ የትዕግስታችሁ ጫፍ የጽናታችሁ ጫፍ በቃ ድረስ በደንብ እንትን ትሉታላችሁ ማለት ነው። እና ስደት ላይ ሆኜ እኔ በጣም ያው በእርግጥ በትዕግስቴም ሆነ በጽናቴም ሆነ እንትን ስለ እምነት ስላለኝ ነው። ታለ እምነት ምንም ነገር አይሆንም። እና ያለሁበት ቤት ወይም ያለሁባቸው ሰዎች በጣም ከምላችሁ በላይ በጣም ከባድ ነበሩ። ከባድ ማለት ነው። ከባድ ግን ለካ እንዲህ የሚባል አባባል አለ። ምንድን ካለህ ነው ከጅብም የሚባል ምንድን ነው? እኔ ብዙ ይቅርታ እንትን አልችልም። ይሄ እንደዚህ ቅኔ ምንድን ነው የሚባለው መገጣጠም አልችልም። እና እንደዛ ማለት ትችላላችሁ። እኔ በዛ ቤት ያሳለፍኩት ማለት ነው። እዛ ቤት ወጥቶ እንደሰማሁት ማለት ነው። እዛ ቤት ወጥቶ በሰላም የወጣ የለም። በጣም ታመው የወጡ፣ በጣም ሰውነታቸው አካለ ጎዶሎ የሆኑ የወጡ፣ በጣም ከሰባት በላይ ሰራተኞች አስገብተው ሰባቶች ሁሉ በጣም ጤነኛ ባልሆነ ነገር እንደወጡ ነው የሰማሁና ከጎረቤት ሰራተኛ የሆኑ ልጆች ኢትዮጵያውያን የነገሩኝ ማለት ነው። እና እኔ ግን እንግዲህ ሰባት ሰራተኛ እንደዛ ከሆነ እኔ ስምንተኛ ነኝ። ግን እኔ ምንድን ነው እዛ ቤት እየተጎዳሁ አሳልፍ ነበር፣ እየደከመኝ በጣም ብዙ ነገር፣ በጣም እዛ ቤት በጣም የሚጎለኝ በጣም በጣም ብዙ ነገር አለ። ከ199ኙ ይጎለኛል። ምክንያቱም ስራ ይበዛብኝ ነበር፣ ስልክ መያዝ ከባድ ነበር፣ በጣም ከባድ ነበረ፣ በጣም ከምላችሁ በላይ ማለት ነው።
እናት ቤት ነበር ነው ያለሁኝ፣ ግን በጣም ወደ ዘጠኝ ምናምን ልጅ ያላቸው የነዛ ሁሉ የልጅ ልጆች አስቡት። የአንዱ ሰባት፣ የአንዱ ስምንት፣ የእነሱን ልጆች ታውቋቸዋላችሁ። ብዛታቸውን ቢያንስ ከአምስትና ከአራት በታች የላቸውም፣ ከዛ በላይ እንጂ ማለት ነው። ስለዚህ የዛን ሁሉ ጉድ እኔ ነበርኩኝ ተሸክሜ። ምክንያቱም በቃ እነዛ ግን ይለያሉ ማለት ይቻላል። ምክንያቱም አንድ ሰው ቀጠሩ ማለት በ team ስለሚቀጥሩ፣ አንድ ሰው ማለት የጋራ ስለሚከፍሉ ይመስለኛል። I don't አላውቅም፣ እንደዛ ነው ይመስለኝ። ምክንያቱም አንድ ሰው አልነበረም ደሞዜን የሚከፍለኝ። ዛሬ አንዷ ከሰጠችኝ የዛሬ ወር ደግሞ ያኛው ደግሞ የዛሬ ወር ያችኛዋ ነበር እና በጣም በጣም ነበረ፣ በጣም ማለት ነው በእኔ እንትን ያሉብኝ። ግን እኔ ምን ነበረ የማደርገው? ምክንያቱም አማራጭ የለኝም። እነሱን በፍቅር እነሱን በሰላም እሺ እያልኩኝ እየጸለይኩኝ እግዚአብሔር በሰላም ከዛ ቤትም እንደወጣ፣ እነሱንም እግዚአብሔር ክፉ ነገር እንዳያሳስባቸው፣ እግዚአብሔር ደግሞ እኔን እንዲጠብቀኝ በብዙ ነገር እጸልይ ነበረ። በጣም እያስቀየሙኝ፣ በጣም በቃ ከምላችሁ በላይ በቃ በጣም እንትን እያሉኝ፣ እኔ ግን ምን እላቸው ነበር? አምናለሁ እግዚአብሔር በሰላም እንደሚያወጣኝ፣ እግዚአብሔርም ጥበቃው ከኔ ጋር እንደሆነ በጣም አምን ነበር። በተለይ የምትተማመኑበት ወይም ደግሞ ይሄ እናቴ አባቴ የምትሉት ሰው ከሌላችሁ እምነታችሁ በጣም 100% በእግዚአብሔር ነው የሚሆነው እና በጣም በእግዚአብሔር በፈጣሪ ማመን በጣም ከምንም በላይ እንትን ነው ብዬ አምናለሁ ማለት ነው። እና ከዛ በጣም ብዙ ነገር በቃ ከዛ ቤት ራሱ በሰላም ሁሉ ልክ አንድ አመት ሆኖኝ ራሱ ማለት ነው። ሁለተኛውን አመት ስጀምር በቃ በየእንትኖቹ ቤት ሁሉ እንድሰራ እንትን ነበር። ግን እኔ በፍጹም ከመጡ እዚህ መጥተው እዚህ ይምጡ እንጂ እኔ ሌላ ቤት ሄጄ ልሰራ አልችልም። በጣም እኔ እያመመኝ ነው፣ በጣም ስራ ይበዛብኛል፣ አልፈልግም እላቸው ነበር ማለት ነው። ነገር ግን ከዛ ቤት እንድወጣ ያደረገኝ ነገር ምንድን ነው? በሰላም 2 ዓመት ስቀመጥ አንድ ቀንም ተግባብቻቸው አላውቅም። ምክንያቱም ማንነቴን አያውቁኝም። እሰራላችኋለሁ፣ በ30 ቀን ደሞዜን እቀበላለሁ፣ አለቀ። በቃ የማርፍበት class የለኝም። በቃ 24 ሰዓት የምሰራ እዛው ስራ ነው። ሙሉ ሁሉን ስራ የምሰራ እኔ ነኝ። ልብስ ተኩሳለሁ፣ ልብስ አጥባለሁ፣ ምግብ እሰራለሁ፣ እቃ አጥባለሁ፣ ሰው ሲመጣ ትኩስ ነገር አፈላለሁ። በቃ ምን ቤት አጸዳለሁ። በቃ ሁሉን ነገር ፎቅና ምድር ነው። አስቡት፣ ቤተሰብ ቤት ማለት ነው። በ2 ዓመት ግን ያጣሁትም እንዳለ ያገኘሁት ብዙ ነገር አለ። ምክንያቱም ከዛ ቤት ጽናት፣ ትዕግስት እንዳለ ሆኖ በጣም ያን ያህል ቀርቶ ሩቢትን ዋጋ ብከፍል፣ ለራሴ ራሴ በራሴ ላይ ዋጋ ብከፍል ምን ያህል ውጤት እንዳመጣ አሁን እኔ ይህን ጠቅልላ አድርጌ የምንላችሁ ፈልጌ ነው። ስደት ላይ ሁሉም ሰው ዋጋ ይከፍላል። ስደት ላይ ሁሉም ሰው የሆነ ነገር ይደርስበታል። የኔ አዲስ ሆኖ አይደለም። እኔ ልላችሁ የፈለግኩትኝ ስደት ላይ በጣም ብዙ ዘመን ብዙ ጊዜ ዋጋ ከምንከፍል አይተነዋል፣ ተምረንበታል። ስደት ብዙ ነገር ያስተምራል። ስለዚህ ስደት ላይ ካለነው የህይወት ታሪካችን ወይም እዛ እያሳለፍን ካለነው time ተምረን ከዛ ወጥተን ግን በዛ በተማርንበት ለራሳችን በጥቂት ሩቡን እንኳ ዋጋ ብንከፍል ለራሳችን የት እንደምንደርስ እኔ በጣም ብዙ ነገር ተምሬበታለሁ ማለት ነው። እና ልክ ልመጣ አካባቢ ራሱ እንግዲህ በጣም አመት ታለፈ በኋላ ራሱ ቀን እየተቃረበ አይደል የሚመጣው። ከዛ በቃ አንቺ ትሄድሽ እኮ እኛ በጣም እንታመማለን፣ እኛ እንሞታለን። በቃ አንቺ ከሄድሽ እኮ እኛ ሰው የተለለን በቃ እንሞታለን። ምክንያቱም ስራው ከባድ ነው። ስራው ምን ይላል? ይገላል ማለት ነው። ግን እኔ ለምንድን ነው ያልሞትኩት? ስራው የሚገል ከሆነ አይደለ ለምን አልሞትኩም እኔ? እና በጣም እኔ እንዲህ እላቸው ነበር። ምክንያቱም ጥቃት ሊደርስብኝ ስለሚችል የሆነ ነገር ቢያደርጉኝ አላውቅም። ምክንያቱም ማንም የለኝም እዛ ሰው ሀገር ላይ ማለት ነው። ምላቸው ነበር በፍቅር ማለት ነው። ውስጤ ያሰበውን የያዘውን ይዞ በአፌ ግን በጣም በፈገግታዬ ምንላቸው ነበር፣ እኔ እመጣለሁ፣ ከእናንተ ተለይቼ መኖር አልችልም፣ እኔ በጣም ነው የምመጣላችሁ፣ እኔ እንደውም አሁን ነው የምመጣ ምናምን እላቸው ነበር ማለት ነው። እኔ ግን ከዛ ቤት እግሬ እስኪወጣ ነበር የምጠብቅ ማለት ነው።